የኤሮኖቲክስና የስፔስ ኤጀንሲ ተቋም ከሆነው ከናሳ የመጣው ዝነኛ ሳይንቲስት የተከበረ ስራውን ሊያሳጣው የቻለን ሕይወት ቀያሪ ምርጫ መርጧል። ለምን ይህን አደረገ? ምክንያቱም ኢስላምን ተቀበለ። እዚህ ውሳኔ ላይ የደረሰው በተአምራዊው የለይለተል ቀድር ምሽት ካጋጠመው ተሞክሮ በኋላ ነው። ለይለተል ቀድር፣ ይህ አስደናቂ ክስተት በካርነር ላይ ከፍተኛ ተጽዕኖ አሳደረበት። ይህ የናሳ expert ወደ ኢስላም እውነት ሲሳብ ራሱን በድንገት አገኘው። ለይለተል ቀድር በመባል ስለሚታወቀው ምሽት የማይረሳ መንፈሳዊ ተሞክሮን ተከትሎ። እንደሚታወቀው ይህ ምሽት በረመዳን የመጨረሻዎቹ 10 ምሽቶች ወቅት የሚከሰት ሲሆን ከዚህ የሚገኘውን እልፍ በረከቶች ብናገኝ በሚል ተስፋ ሙስሊሞች በዚህ ወቅት በስግደት፣ በአምልኮና በጸሎት በከፍተኛ ሁኔታ ይተጋሉ። በቁርአንም ላይ ስለዚች መወሰኛ ሌሊት እንዲህ ሲል ተገልጿል። መወሰኛይቱ ሌሊት ከሺህ ወራቶች በላጭ ናት ይላል። ይህ አንቀጽ ስለዚች ሌሊት ከየትኛውም ቀን ጋር ሊነጻጸር ከሚችል በላይ በላጭ የሆነ መንፈሳዊ ዋጋና እሴት እንዳላት ይገልጻል። የሚገርመው ነገር ሳይንሳዊ ጥናት እንኳ ሳይቀር ስለዚች ምሽት ልዩ ባህሪ ይመሰክራል። ይህም አንድ የናሳን ሳይንቲስት ኢስላምን እንዲቀበል መንገድ መርቶታል። በአላህ መመራት ምን አይነት ስሜት ይፈጥር ይሆን? ባገኘነው መረጃ መሰረት ካርነር በስነ ፈለክና በአስትሮፊዚክስ ከፍተኛ ልምድ ያለው expert ሲሆን በናሳ ውስጥም ከ10 ዓመት በላይ የመስራት ልምድ አለው። ሁልጊዜ በስራዬ ኩራት ይሰማኛል ሲል ካርነር ይናገራል። ለሳይንስና ለሰው ልጆች እድገት አስተዋጽኦ ማድረግ መቻሌ ጠንካራ የሆነ የዓላማ ጽናት ያሳድርብኛል። በተለይ ደግሞ በሰማያዊው ክስተቶች፣ ከዋክብቶች፣ ፕላኔቶች፣ ጋላክሲዎችና እርሱን ተሻግረው ያሉት ነገሮች ሁሉ ይማርኩኛል። ከነዚህ ሁሉ ተአምራቶች መሃል ግን የካርነርን ቀልብ ሰቅዞ የያዘው የለይለተል ቀድር ሚስጥርን የማወቅ ጉጉት ነበር። የመወሰኛይቱ ምሽት በመባል በሙስሊሞች ዘንድ የምትወደሰው ምሽት ለይለቱል ቀድር በረመዳን ወቅት በአንድ ምሽት ዕለት በሰማዩ ላይ ያልተለመደ ነገር መኖሩን ተገነዘብኩ ሲል ያብራራል ካርነር። በሰማዩ ላይ የሚታዩ ከዋክብቶች አልነበሩም። ነገር ግን ሰማዩ ያበራ ነበረ። አየሩም በሚያስደንቅ ሁኔታ ሰላማዊና የተረጋጋ ነበረ። ይህ ምሽት ከሌሎቹ ምሽቶች ሁሉ የተለየ ምሽት እንደነበረ ስሜቴ ይነግረኝ ነበር። የማወቅ ጉጉቱ የበለጠ ስለ ነገሩ እንዲያጠናና እንዲቆፍር አነሳሳው። በተለመደው ምሽት ወቅት የመሬት ከባቢ አየር ላይ 10 ከዋክብቶችንና ከ20 ሺህ በላይ ተወርዋሪ ከዋክብቶችን ያይ ነበረ። ነገር ግን በዚህ ልዩ ምሽት ወቅት ምንም አይነት ኮከቦች ወይም ተወርዋሪ ከዋክብቶች በሰማዩ ላይ አይታዩም ነበር። ምስጢራዊነቱ የበለጠ ጥልቅ የሆነው ደግሞ ይህ ምሽት ከረመዳን የመጨረሻዎቹ 10 ቀናቶች ውስጥ ከአንዱ ጋር የገጠመ መሆኑ ነገሩን ልዩ ያደርገዋል። ይህ ምሽት ከረመዳን ጋር የሚያገናኘው ነገር እንዳለ ማሰብ ጀመርኩ ይላል ካርነር። ለዚህ ጥያቄው መልስ ለማግኘት በመነሳሳትም ሰማዩን በበለጠ ዘርዘር አድርጎ ለማጥናት በመወሰን ከፍ ያለ ደረጃ ያላቸውን የቴሌስኮፕ ቴክኖሎጂዎችን ተጠቅሞ ማጥናት ጀመረ። በቴሌስኮፔ አማካኝነት የተመለከትኩት ነገር አየዋለሁ ብዬ ፈጽሞ ያልገመትኩት ነገር ነበር ሲል ይገልጻል ካርነር። ብሩህና አንጸባራቂ የሆነ ብርሃን መካ ውስጥ ከሚገኘው ካዕባ የሚነሳ ይመስላል። ብርሃኑም ልክ እንደ ጨረር ብርሃን ወደ ላይ ተተኩሶ ምድርን ከሰማይ ጋር የሚያገናኛት መስሎ ይታያል። በመጀመሪያ ስህተት ወይም የቴክኒክ ችግር መስሎት ነበር ካርነር። ቴሌስኮፔን ደግሜ አስተካከልኩ። ዳታዬን በድጋሚ check አረግኩ። የሥራ መሳሪያዎቼንም በድጋሜ ሰደርኩ። ነገር ግን ብርሃኑ አልጠፋም ነበር። ብርሃኑ የእውነት ነበረ ሲል አግራሞቱን ይናገራል። ክስተቱን ለመረዳት በመወሰንና ቆርጦ በመነሳት ካርነር መልስ ፍለጋ ፊቱን ወደ ኢስላማዊ ምንጮች አዞረ። ያግዘኝ እርዳታውን ፈልጌ ወደ አንድ ሙስሊም የሥራ ባልደረባዬ ጋር ሄድኩኝ። እርሱም ያየሁት ነገር ለይለተል ቀድር መሆኑን ገለጸልኝ።
በኢስላም ውስጥ ከፍ ያለ የበረከትና የእዝነት ምሽት መሆኑንም ነገረኝ ሲል ካርነር ሐሳቡን ያጋራል። ሙስሊሙ የሥራ ባልደረባው ስለዚች ምሽት በቁርአን ላይ ስለተጠቀሰው ይቺ ምሽት ከሺህ ወራቶች በላጭ ናት የምትለዋን የቁርአን አንቀጽ ሳይቀር ገለጸለት። እነዚህን የቁርአን አንቀጾች ከሰማ በኋላ ካርነር መናገር አቃተው፣ በአግራሞት ተዋጠ። በጣም ተደነቅኩ። ቁርአን ስለዚች አስደናቂ ተአምራዊ ሌሊት ከ1400 ዓመታት በፊት መግለጹና ሆኖም ዘመናዊው ሳይንስ ገና ጠቀሜታዋን ለማወቅ እየጣረ መሆኑን ማወቅ በጣሙኑ የሚያስደንቅ ነው ይላል ካርነር። የሰው ልጅ ሊረዳው ከሚችለው በላይ የሆነን እውቀት ቁርአን እንደያዘ ግልጽ ሆኖልኛል። ይህ ግንዛቤ ካርነር ስለ ኢስላም ያለውን እይታ ፍጹም የቀየረ ነበረ። ኢስላምን ከሎጂክና ከሰው ልጆች ተፈጥሮ ጋር ፍጹም የተጣጣመ እምነት ነው ብዬ ማየት ጀመርኩ። ከዚህ ቀደም ተሰምቶኝ የማያውቀውን የሰላምና የግልጽነት ስሜትን አቅርቦልኛል ሲል ስሜቱን ይገልጻል ካርነር። ምንም ሳያመነታም ካርነር ኢስላምን ተቀበለ። ሻሃዳ ብዬ እምነቱን መቀበሌን በይፋ አወጅኩ። እናም ሙስሊም ሆንኩ። በሕይወቴም ለመጀመሪያ ጊዜ እውነተኛ ደስታና ዓላማ ተሰማኝ። መለኮታዊ መመሪያንና ምሕረትን፣ እዝነትን እንዳገኘው አውቄ ነበረ ይላል ካርነር። ነገር ግን ይህ ውሳኔው ቀላል ውሳኔ አልነበረም። ዋጋ አስከፍሎት ነበር። ናሳ በውሳኔና በምርጫዬ ደስተኛ አልነበረም ሲል ካርነር ያምናል። በክህደት ከሰሱኝ። ስለ ለይለተል ቀድር ያገኘሁትን ግኝትም ይፋ እንዳይወጣ አፍነው አስቀሩት። ዓለም ስለ ኢስላም እውነት እንዲያውቅ አይፈልጉም። ምንም እንኳ ስራውንና ስልጣኑን ቢያጣም ካርነር አልተጸጸተም። እምነትና እውነት ከየትኛውም ስራ ወይም ዓለማዊ ንብረት የበለጠ አስፈላጊ መሆኑን ተገንዝቤያለሁ። አሁን ላይ ያለኝ ብቸኛው ግቤም አላህን ማገልገልና የኢስላምን ውበት ለሌሎች ማጋራት ነው ይላል ካርነር። እስልምናን ከተቀበለ ጊዜ አንስቶ ካርነር ለአስተምህሮቱ ያለው አድናቆት ጨምሯል። ኢስላም የምክንያት፣ የእውቀትና የመንፈሳዊ እርካታ አስደናቂ ቅይጥ ነው። ስለ እምነቱ ብዙ በተማርኩ ቁጥር የእውነት ተአምራዊ መሆኑን ይበልጥ ተገንዝቤያለሁ ሲል ይደመድማል። ይህን ቪዲዮ ስለተመለከታችሁ እናመሰግናለን። ከወደዳችሁትም ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። መርጣችሁ ስለምትከታተሉ እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።